ከወንድ ጋር አግኝቷት እጅ ከፍንጅ ደርሶባት ለምን አጥፍቻት አልጠፋም አለ። የከፈለሽ ስንት ነው? ትንሽ ብር ነው፣ 50 ብር። ሰውየውን ይዘነዋል። ሁለቱንም መኝታ ላይ ደርሰንባቸው ነው ያሰርናቸው።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ
የመኝታ ቤት ሚስጥሮች ከተሰኘው ከእንዳለጌታ ከበደ መጽሐፍ ላይ የመኝታ ቤት ሚስጥሮች። እናትና ሚስት ከወንድ ጋር አግኝቷት እጅ ከፍንጅ ደርሶባት ሳይሆን ራሷ ናት ፈተና ላይ መውደቋን የነገረችው። ኃጢአት ፈጽሜያለሁ ያለችው ከወንድ ጋር በገሏ በትዳራቸው ላይ የፈጸመችውን በደል ስትናዘዝለት ራሱን መቆጣጠር ተስኖት መጀመሪያ ለምን አጥፍቻት አልጠፋም አለ። ቀጥሎ ደግሞ ትንሽ አደብ መግዛት ሲጀምር ለምን እሷን ወደማላይበት ጥቃቴን ወደማላስታውስበት ጦር ሜዳ አልሄድም አለ። ወዶ ዘማች ለመሆን ለምን ከደርግ ወገን ተሰልፌ ወያኔና ሻዕቢያን እየወጋው በአንድ ድንጋይ ሁለት ወፍ አልገድልም አለ። ሚስቱ ያደረሰችበትን በደል ለመርሳትና በውትድርና ደሞዝ ሕይወቱን ለመምራት በዚህ ሀሳብ ተስማምቶና ተጽናንቶ በፈቃደኝነት ራሱን ለውትድርና ከመለመለ በኋላ ግን አንድ ነገር ትዝ አለው። እናቴስ አለ። ደግሞ ሌላ ሀሳብ መጣለት። በሴት ሰበብ ራሴን ከማጠፋው ወይም ደግሞ ምርጫዬ ወዳልሆነ ውትድርና ዓለም ከምገባ እናቴንም ያለ መከታ ከማስቀር ብፈታት አይሻልም አለ። ይህ ከመሆኑ በፊት ግን ፊቱን እንዳጨፈገገ ጠየቃት። እንዴት በእኔ ላይ ወንድ ትደርቢያለሽ? በእናትህ ተረዳኝ። አንተ ያልተረዳኝ ማን ሊረዳኝ ነው? አንተንም ሆነም ራሴን ለመበደል ብዬ አይደለም እንደዚህ አይነት ስህተት ውስጥ የገባሁት አለችው እንባዋን እየዘራች። ይቅርታ አብዝታ ለመነችው። እና ምክንያትሽ ምንድን ነው? ለምኑ? ከሌላ ወንድ ጋር የተኛሽው ምን አጉድዬብሽ ነው? ምን አጉድዬብሽ ነው አላት። አሁን ደግሞ ፈራ ተባ እያለ ጠየቃት። ካንተ ጋር አልጋ ላይ አልተጣጣምንም እንዳትለው እየሰጋ። ባታውቀው ይሻላል። ለምን? ይበልጥ ደነገጠ። ለምንድን ነው ባላውቀው የሚሻለኝ? ለመወስለት ያበቃት ሰበብ እንዳላውቀው የምታደርግበት ምክንያት ምንድን ነው? ከነገርኩ ልዋሽክ አልፈልግም። እውነቱን ከነገርኩ ደግሞ ትጎዳለህ። ንገሪኝ። ልቡ የሆነ ነገር መርጨት ጀመረ። መሬት የለቀቀ እየተንሳፈፈ ያለ መሰለው። መቀመጥ ፈለገ። እየተሰማ ያለውን ስሜት ሊያሳያት ስላልፈለገ ራሴን ስቼ ከመውደቄ በፊት ብሎ ግድግዳ ተደገፈ። ንገሪኝ። ገንዘብ ቸግሮኝ ነው። ቸግሮኝ ነው። ያ ብር አስፈላጊ ብር ነበር። አሁን አመመው። የከፈለሽ ስንት ነው? ትንሽ ብር ነው፣ 50 ብር። ሊያጥወለውለው ሆነ። 50 ብር? አዎ አለች በደቀቀ ድምፅ በተሰበረ ልቦና። ከማን ጋር ነበር? ሰውየው ማን ነው? ከድሮ ደንበኞች አንዱ። ደንበኞቼ? ከአንተ ከባለቤቴ ውጭ ከሌላ ወንድ ጋር መሄዴ ራስሽን አጥፊ አጥፊ የሚል ስሜት ተሰምቶኝ ነበር። ጎድተሽኛል። አለቀሰ። እሷም አለቀሰች። አባበለችው። አይለምደኝም አለችው። የት ተገናኝታችሁ ነው? አረፍተ ነገሩን የመጨረስ አቅም አጥቷል። በእናትህ ካትጠይቀኝ ንገሪኝ። ምን ይጠቅምሃል? ንገሪኝ። ይቅርታ ጠየቅኩህ አይደል? አይለምደኝም አልኩህ አይደል? ለምን እርስ በርሳችን እንጎዳዳለን? ማወቅ እፈልጋለሁ። ከነገርኩህ እውነቱን ነው የምነግርህ። እውነትን ማወቅ ደግሞ አንዳንድ ጊዜ ይጎዳል። የት አገኘሽ? ድምፁን አጠነከረባት። እኔ ነኝ ያገኘሁት።
የት? ይንዘረዘር ያዘ። ጥርሶቹን መንቀጫቀጭ፣ ከንፈሮቹን መንቀጥቀጥ ጀመሩ። ቤቱ ሄጄ ሄጄ ጭንቅላቱን ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከላይ ወደ ታች፣ ከታች ወደ ላይ ሲንጥ ቆይና ከግድግዳው ጋር አጋጨው። ደነገጠች። ያሳበደችው መሰላት። በእናት እንደዚህ አትሁን፣ ባፈቅርህ አይደል ሳትጠይቀኝ የተናዘዝኩት? በእናት በእናት እንደዚህ አትሁን፣ በእናት ዞር በይልኝ፣ ዞር በይ፣ ጥፊ ጥፊ፣ ከፊቴ ጥፊ፣ ሴትዮ አንቺን እኮ ነው፣ ሂጂልኝ፣ ውጪልኝ። የት ወደምትሻው ነው የምውጭበት። ቆጣ ማለት ጀመረች። ሸርሙጣ እንደነበርኩ አስታዋሽ አያስፈልገኝም። ይህንን ነበር የፈራሁት። እንደነበርሽ አይደለም ነሽ እንጂ ነሽ። በረዶ ሆነች። ይህንን ነበር የፈራሁት። የትላንት ሕይወትሽ እያነሳው አልነተርክሽም ብላ የገባህልኝ ቃል ምን ዋጠው? አንቺስ ብትሆኚ ምን እያደረግሽ ነው? እንዴት ለ50 ብር ብለሽ ገላሽን ሸቂ ምንም ያልተሰማሽ? ስርዓት ያዝሽ። ምንም ያልተሰማሽ አትበለኝ። ቢሰማኝ አይደል እንዴ ለ3 ቀናት ያህል እንቅልፍ አጥቼ ያደርኩት? ቢሰማኝ አይደል እንዴ ሳትጠይቀኝ በገዛ ፈቃድ የተናዘዝኩት? ቢሰማኝ አይደል? ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። አሁን ምንሽ ተነክቶ ነው እንደዚህ እምጵር እምጵር የምትይው? ምንም ያልተሰማሽ አትበለኝ። እኔ ነኝ ምን እንደተሰማኝ የማውቀው። ምንም ያልተሰማሽ አትበለኝ። እኔ ነኝ ምን እንደተሰማኝ የማውቀው። ለ50 ብር ብለሽ አመንዝረሻል። 50 ብሩን ምን እንዳደረግኩት ለምን አትጠይቀኝም? እናት በጠና ታመው ጠበል አድርሱኝ፣ ከመሞቴ በፊት ደብረ ሊባኖስ አሳልሙኝ ብሎ ሲማጸኑኝ ምኞታቸውን ለመሙላት አንተንም ለማስደሰት መስሎ ስለታየኝ እንጂ። እንባ ተናነቃት። ድፍረትሽ! እናትህን ለማስደሰት ብዬ ነው ጅልነቴን ያዋረደኝ። እሳቸውን ደብረ ሊባኖስ ለማድረስ መባለጌ ሳያንስ በሰራው ስራ ተጸጽቼ ስህተቴን ላንተ መናዘዜ። ሸርሙጣ ነሽ ነኝ። የድፍረትሽ ብዛት ጣትሽ ወደ እናቴ መቀሰርሽ እንኳን ምን እንኳን ምን ታመጣለህ? ሸርሙጣ ነኝ። በ50 ብር ገላዬን የሚሸጥ ሰው ነኝ። ለምሰራው ስህተት እናትን ተጠያቂ የማደርግ ነኝ። ሁሉንም ነኝ ነኝ። እስካሁን ያልከውን አሁንም የምትለውን ወደፊት የምትለኝ የምትችለውን ሁሉ ነኝ አለች። ጥርሷን ነክሳ ፊት ለፊት ተፋጠጡ። ጸጥ። የእኔ ስህተት ከማያዋጣኝ እውነት ጋር ለመፋጠጥ መሞከሬ ነው። ከማታሸንፈው እንባዋ ጋር መታገል ጀመረች። ሁለተኛ የእናቴን ስም አትጥሪ፣ የኃጢአትሽ ተባባሪ አድርገሽ አትክሰሻት። መች ከሰስኳቸው? መች ወቀስኳቸው? ወጣ፣ ተመልሶ ገባ። አሁንም ወጣ፣ አሁንም ተመልሶ ገባ። ኮቱን ለብሶ ወጣ። ከዚያ በኋላ አልተመለሰም። ይህ ሁሉ ሲሆን እሷ ቆማ ነበረ። የሆነው ነገር ሁሉ ረበሻት። የካበችው ሲናር ታወቃት። ስቅስቅ ብላ ለቀሰች። 2 ዓመት። በ2 ዓመት የትዳር ቆይታ ውስጥ ክፉ ተመላልሰው አያውቁም ነበር። ከ3 ቀናት በፊት ግን አንድ ስህተት ተፈጸመ። የፈጸመችውን ስህተት አለመናገር ከበዳት። እናም ነገረችው። ከሁለት ሶስት አረፍተ ነገሮች በኋላ የሆነውን ነገር ሆነ። ተሳስቻለሁ አለች። ዝሙት ባልፈጽም ጥሩ ነበር። በዚያ ሰዓት ግን ጨንቆኝ ስለነበር አደረግኩት። ትልቁ የኔ ስህተት የሰራሁትን መንገሬ ነው። እናቱ የወለዱት ከትዳር ውጪ ነው። በደርግ ጊዜ የነበረ አንድ ባለስልጣን ባልሽን ከምገድለው በሚስጥር ከምትተኝልኝ አላት። ባሏን ትወደዋለች። ገላዋ የሱ ነው። ይህ ባለስልጣን የመግደል የማስገደል መብት በእጁ አለ። ባሏ እንዲሞት አትፈልግም። ከራሷ ጋር ስትሟገት ቆየችና በሚስጥር ተኛችለት። አረገዘች።
የተረገዘው ልጅ አባቱን መሰለ። ባል አጥብቆ ጠየቃት። በንስሐ አባታቸው በኩል እውነቱን ተናዘዘች። ባልም ሚስቴን ካልገደልኩ ብሎ ፎከረ። ከነ ልጇ ከቤቷ እንድትባረር ተፈረደባት። ስደተኞቹ እናትና ልጅ ኑሯቸውን አሸንፈው መኖር ከጀመሩ ከ30 ዓመታት በኋላ ልጅየው አንድ ድካም ወደ ተጫጫነበት ቡና ቤት ገብቶ አንዲት ሴት አየ። በዕለቱ ሀብታም ሆኖ ነበር። 60 ብር ነበረው። ለአንድ የጉልበት ሰራተኛ 60 ብር ብዙ ነው። አንድ ሁለት ቢራ ጋበዛት። እንዴት እንደጀመረው ሳያውቅ ስለ እናቱ ሲተርክላት ራሱን አገኘ። አዘነችላቸው፣ ለእናቱም ለሱም። እናቴ እውነቱን ተናግሬ በመሸበት አድራለሁ ብላ ይኸው ማደሪያ አጥታ ስትንከራተት 30 ዓመት ሞላት አላት። ሳታስበው ከተቀመጠችበት ተነስታ እቅፍ አድርጋ ሳመችው። በጠጪዎች መሃል አይዞህ እሺ እሺ ተከዘች። በሁኔታዋ ሲገረም ቆየና እኔ ከተሰማኝ በላይ አዝነሻል፣ ልብሽ ተነክቶ ነው ብሎ ጠየቀ። እውነተኞች ያሳዝኑኛል አለችው። ተለያዩ። ሌላ ቀን መጣ። ድንገት በጨዋታ መሃል እናትህን አስተዋውቀኝ አስተዋውቀኝ አልኩ እንዴ? በራሷ ሳቀች። ከርቀት ያቺ ናት ብለህ ታሳየኛለህ አታሳየኝም? አንድ ቀን ሰፈር ወደሚገኝ ሱቅ ደጅ ደርሳ ስልክ ደውላ እባካችሁ ከጎረቤት ጥሩልኝ አለቻቸው። ይህንኑ ሰው መጣ። Hello፣ አቤት፣ እንዴት አደርክ? እየቀለድሽ ነው አላት ለመሳቅ እየሞከረ። ምን ነው ከ30 ደቂቃ በፊት ደውለሽ እንዴት አደርክ ብለሽኝ ነበር እኮ። ነበር? ደንገጥ አለች። ብለሽኝ ነበር። አይገርምም? ልደውል መፈለጌን እንጂ እንደ ደወልኩ ልረስቼ ነበር። እየወደድኩ ነው መሰለኝ ቶሎ ቶሎ አግኙ አግኙ ይለኛል። ከዚች ቀን በኋላ በሁለቱ መካከል አዲስ ምዕራፍ ተጀመረ። ተፈቃቀዱ። ልቧን እንደሞላው እርግጠኛ ስትሆን የቡና ቤት ሕይወቷን እርግፍ አድርጋ ተወችው። ከምንም ነገር በላይ ደግሞ ጋብቻቸው በእሱ እናት ዘንድ ሞገስ ያገኙ መሆኑ ማመኗና ማወቋ ልቧን አረጋጋው። ለ2 ዓመታት ቆዩ። ፍቅራቸውና ትዳራቸው የሚያንገጫግጭ ነገር ሳያጋጥመው አዲስ የተለየ ምዕራፍ የተከፈተው ዛሬ ነው። ይሄ መንገድ ወዴት እንደሚያደርሳት አታውቅም። ረበሻት። የት ሄዶብኝ ይሆን? የእሱም ሕሊና ተረብሾ ነበር። ባዶነት፣ ከንቱነት፣ ዝብርቅርቅ ያለ ስሜት፣ አጥፍቶ የመጥፋት። 3 ወር ሙሉ ቤት ሳይገባ በየጎዳናው ሲንከራተት፣ በየጓዳ ጎድጓዳው ሲንጎዳጎድ ሲባትል ቆየ። አንድ ቀን ጠጅ ቤት ተቀምጦ ትካዜውን በሰካራሞች ጫጫታ እያስታመመ ሳለ አጠገቡ የተቀመጡት አንድ ምራቅ ያዋጡ የሚመስሉ ጠጪ የሆነ ነገር ሆነሃል፣ የሆነ ውድቀት ደርሶብሃል፣ የሆንከውን ካልነገርከኝ ሞቼ እገኛለሁ፣ ግድ የለም እንማከር አሉት። ከብዙ ደጅ ጥናት በኋላ የደረሰበትን በደል ይተርክላቸው ያዘ። ሞቅ ብሎት እሳቸው ከዚህ ሀሳብ ውጣ፣ ከዚህ ሀሳብ ውረድ ሳይሉት የሆነውን ነገር ሁሉ የሚተካከል ታሪክ ነገሩት። ፊት አውራሪ ሀብተ ጊዮርጊስን አታውቅም? እሳቸውን የማያውቅ ኢትዮጵያዊ ካለ እንዳልተወለደ ይቆጠር። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ነው ሌላኛው ስማቸው። በአፄ ሚኒሊክ ዘመን በሕይወት የቆዩ የፍትህ አባት። ከዕለታት አንድ ቀን አገር አማን ብለው ቤት ያፈራውን ለመቅመስ ወደ ቤታቸው ሲገቡ አንድ ያልተለመደ ነገር አዩ። ያዩትን ነገር ማመን አቃታቸው። ባለቤታቸው የፍጥኝ ታስራለች። ምን ሆነሽ ነው ወዲያው አሉ ተደናግጠው። የአባ መላ ባለቤት ዝም፣ አንገቷን ደፍታ ጸጥ። እናንተ ሰዎች ማን አባቱ ደፋር ነው ሚስቴን መልካም ዘውዴን የፊጥኝ እንዲያሰራት? እኛ ነን አባ መላ አሉ ታማኝ አሽከሮች። ምን ተፈጥሮ? ስትወሰልት፣ ዝሙት ስትፈጽም፣ ስትሴስን፣ መኝቷን ስታስደፍር፣ እርሶ ብቻ የሚያውቁት የሚመስሉት ገላ ላይ ኃጢአት ስትፈጽም ይዘናት እኮ የኔ ሚስት አሉ አባ መላ። እጅ ከፍንጅ ያዝናት። ምላሳችን እርሶን ለመዋሸት የሰለጠነ አይደለም ይሏቸዋል። ሚስቴን ከማን ነው የያዛችኋት? አባ መላ።
የሰውየውን ማንነት መናገር የእርሱን ክብር ማዋረድ ይሆንብናል ብለው ሊቀጥሉ ሲሉ ሰውየው ማን ነው አሉ በቁጣ። ከአሽከሮቹ መሃል አንዱ ጥጋበኛ ሴሰኛ ነው። ሰውየውን ይዘነዋል። ሁለቱንም መኝታ ላይ ደርሰንባቸው ነው ያሰርናቸው። እሱን አንድ ክፍል ውስጥ ቆልፈንበታል አሉ። አሽከሮች በቁጣ እየተንተከተኩ አባ መላ ያሰላስሉ ጀመር። አሽከሮችም ከፈለጉ ሁለቱንም በጎራዴ ይቅሏቸው ወይም ስቅላት ይፍረዱባቸው፣ ሕጉ ለአመንዝሮች የሚራራ አንጀት የለውም አሏቸው። ሁለቱንም አምጧቸው። መጡ። የታሰሩበትን ሰንሰለት ከእጃቸው አላቀቁላቸው። አሁን ሁለቱን እስረኞች እንጂ ሌሎቻችሁ አታስፈልጉኝም አሉና ታማኝ አሽከሮቻቸውን አሰናበቷቸው። ሚስታቸውና አሽከራቸውን ደግሞ ለብቻ ለብቻ ጠየቋቸው። ሐሰት ያልተቀላቀለበት ወሬ ለማውራት ተስማሙ። ድንገት ተገናኝታችሁ ጊዜያዊ ስሜት አሸንፏቸው ነው ባልጋዬ የማገጣችሁት። መቼስ እውነት እውነት ብቻ ልናወራ ተስማምተን የለ፣ ድንገትም አይደል የተገናኘን፣ ጊዜያዊ ስሜትም ጥሎን አይደል። እውነት እውነቱን እናውራ ካለን ሁለታችንም አሰንበንበት ነው መለሰች ሚስት። ቀን ቆርጠን ቦታ መርጠን ነው እንጂ ድንገት አይደለም ተገናኝተን የወሰለት ነው ከልብ ተዋዳችሁ ተፈቃቅዳችሁ አሉ ጥያቄያቸውን ረግጠው። አሁን አባ መላ በድብቅ ስትገናኙ ምን ያህል ጊዜ ሆናችኋል? አረ ዘመን የለንም ሰንብተናል ነው አሉ አባ መላ። አናዋሽ ከተባለ የሆነው ነገር እንዲህ ነው አለች ሚስት። አባ መላ እስረኞቹን ለቀቋቸው። ወዲያውኑ ለ30 ሰው በቂ የሚሆን እራት እንዲያዘጋጁና የተከበሩ መሳፍንት መኳንንት ጥሪ እንዲደረግላቸው ትዕዛዝ እንዲተላለፍ አደረጉ። ሰዓቱ ሲደርስ ጥሪ የተደረገላቸው እንግዶች ቦታ ቦታቸውን ሲይዙ አባ መላ የመክፈቻ ንግግር ቢጤ ያሰሙ። ስለመጣችሁ አመሰግናለሁ። ይህ በይፋ ያልወጣ ትዳር ነበር። አሁን ጋብቻውን በይፋ እንዲያከብሩ ፈቅጃለሁ ይሉና ሁለቱ ሙሽሮች ማስተዋወቅ። ባል ከታማኝ አሽከሮቻቸው መሃል አንዱ፣ ሚስት ሀገር ያወቃት ፀሐይ የሞቃት ባለቤታቸው። ያለ አጃቢ ያለ ሚዜ ሰርጉ ተጠናቀቀ። አባ መላ ለቀድሞ ባለቤታቸውና ለታማኝ አሽከራቸው ከመሬታቸው ቆርሰው ከከብቶቻቸው ቆጥረው ከገንዘብ ቀንሰው ሰጧቸው። በዚያን ሰሞን አጼ ምኒልክ ይህን ሰምቶ ኖሮ እውነት ነው ብለው አባ መላን አስጠርተው መጠየቅ፣ ሚስትህን ላሽከር ድረሃታል የተባለው ነገር? አዎን አድርጌዋለሁ። አባ መላ። አቤት ጃንሆይ። እንዲያ መወሰነ ምን አይነት ሐሳብ በልቦና ቢያድር ነው? ጃንሆይ። አቤት አባ መላ። እኔ በሀብቴ ደረጃው ብልጽግና የበዛ ሰው አይደለሁም? የእርሱ የቅርብ አማካሪ የጦር ሚኒስተር አይደለሁም? ምን ይጠረጠራል? ታዲያ የሆኖ ሳለ ከብልጽግናም ከስልጣንም እዚህ ግባ ከማይበል ሰው ጋር ሚስቴ መልሳ መላልሳ አልጋ ላይ መውደቋ ከአሽከሬ ጋር ፍቅር ብትሆን አይደል ወይ? ታዲያ ለምን እከለክላታለሁ? አሏቸው አሉ። ሚስቴ ዝሙት ፈጸመችብኝ ብሎ በደሉን ሲናዘዝ የነበረው አባወራ ወጉን ያዳምጠው በጸጥታ ነበር። የሽማግሌው አካሄድ ገብቶታል። የእጅ አዙር ምክር ገብቶታል። ጉዳዩን ያቀለሉበት እንደሆነም ገብቶታል። አልተዋጠለትም። ይልቁንስ አንድ ሀሳብ መጣለት፣ ተቃራኒ። ለምን አልበቀላትም አለ። እንዳናደደችኝ አነዳታለሁ ብሎ አሰበ። ሊቀጣት መዘባበቻ ሊያደርጋት ወሰነ። አንዲት የሚያውቃት ሴት ነበረች። ልጅቱ ከወንድ ጋር ተኝታ ሳለ እጮኛዋ ደረሰባት አሉ። እጮኛ የሆነውን ነገር መኝታ ቤት ገብቶ አየ እንጂ ሰው አልነገረውም። አልጋ ላይ ደረሰባቸው። አልጋው ፊት ለፊት ወንበር አለ። ሄዶ ተቀመጠ። ልብሳቸውን ሲያጠልቁ በድንጋጤ አመዳቸው ቡን ሲል፣ እሱ ግን በርካታ የቤት መክፈቻ ቁልፎች በእጁ ይዞ ነበርና ከቀኝ እጁ ወደ ግራ እጁ እያቀባበለ ያንን ዝምታ ይሰብረው ጀመር። ቃል አልተነፈሰም። ከልጅቱ ጋር የተያዘው ወንድ ተደናግጦ ወጣ። ከመደንገጡ ብዛት የተነሳ የውስጥ ሱሪውን ማድረጉን ሁሉ ረስቶት ነበር።
እሷ ግን አለቀሰች። እግሩ ስር ተደፍታ አለቀሰች። እሱ ግን በወጣ በገባ ቁጥር የገዛ ቁልፉን ከማቅጨልጨል ውጭ አንዳች ያደረገው ነገር አልነበረም። ይህ የበቀል እርምጃ በሄደችበት ይከተላት ጀመር። የቤት ወይም የመኪና ቁልፍ ባየች ቁጥር፣ የቁልፍ ድምፅ በሰማች ቁጥር መበርገግ ሆነ ስሯ። ወንዱ ከእሷ ጋር የነበረ ህይወት አልሰረዘም። እሷ ግን ጸጸት ከምትችለው በላይ ሆነባት። በቃኝ ብላ ወጣች። ከተበቀሉ አይቀር እንዲህ ነው ብሎ ወደ ቤቱ ተመለሰ። ከሚስቱ ጋር እንደተገናኙ ተቃቅፈው ተላቀሱ። ይቅርታ ሆዴ ጎዳሁህ አይደል? እኔንም ሆነ ራስሽን ለመበደል ብለሽ አይደለም ያደረግሽው። ጎድቻለሁ። ታማሚ እናቴን ደብረ ሊባኖስ መውሰድ መቻልሽ ብቻ ነበር ያሰብሽው። ሁለተኛ እንደዚህ አላደርግም፣ በፍጹም አልሞክረውም። መሸ። ተቃቅፈውና ተሳስመው ሊተኙ ሲሉ ብድግ አለችና አንዲት ወረቀት ይዛ መጣና ሰጠችው። ምንድን ነው? ተመረመርኩ። መቼ? የተጣላኸኝ ቀን። ራስሽን ተጠራጥረሽ ነበር? በጭራሽ። እና የተኛውለት በኮንደም ነበር። ቢሆንም ጭራ አላልኩብህ ብለሽብኛል። ምን አዲስ ነገር አየህብኝ? ምን አዲስ ነገር አየህብኝ? ተጸጽተሻል። ሌላስ የጎደለ ነገር አላገኘህብኝም? አንገቷን ወዘወዘችለት። አልገባውም። የጆሮ ጌጥሽ የት ሄደ አትለኝም? ተሰርቀሽ ነው? ለመጋባት የወሰኑ ቀን የሰጣት ስጦታ። የተበደርኩት የጆሮ ጌጤን አስይዤ ነው። ሙያተሽ ነው? ለምን? ልመረመርበት ብዬ እንጂ እወድክ የለ በህይወት እንድትቆይልኝ እፈልጋለሁ። አመሰግናለሁ። ደስ የሚል ማታ ሆነላት። ነጋ። ጠዋት እንቅልፍ ጥሏት ነበርና ቀሰቀሳት። መንቃቷን እርግጠኛ ሲሆን እጁን ወደ ኪሱ ሰዶ 50 ብር አውጥቶ ሰጣት። ምንድን ነው የቤት ወጪ አለች ከትራሷ ቀና ብላ። የቤት ወጪ አይደለም። እና ከእንግዲህ በነፃ አልተኛሽም። ብድግ አለች። ምን? እስከ ዛሬም ይቅርታ፣ ከእንግዲህ በኋላ ግን በነፃ አልተኛሽ። አማተበች። ምን እያልከኝ ነው? ከእንግዲህ በተኛሁሽ ቁጥር 50 ብር እከፍልሻለሁ። እከፍልሻለሁ። ከፈለግሽ በእናቴ ስም ቃል እገባልሻለሁ። የእሷ ባልሆነ ድምፅ ሚስት እኮ ነኝ አለችው። ብትሆኝስ? ከእንግዲህ ለቤት ወጪ የሚሆን ብር መስጠቴን እቀጥላለሁ። ይህ 50 ብር ግን ለቤት ጉዳይ እንዳታውዪ፣ ልትኳኳይበትና ልታጊያገጭበት ነው እንጂ ብሩ ከሌላ ጋር እንዳይደባለቅ ቀጭን ትዕዛዝ ሰጣት። ለአንድ አዳር 50 ብር ሸርሙጣ ስለሆንክ ነው አይደል አለችው የመረረ ሳቅ ስቃ። አሁንም አይደለውም ብለሽ ነው የምታምኚው? ወጣ፣ ስራ ሄደ። ማታ ተመለሰ። የሚስቱ መረበሽ አድጓል። ተረጋግታ አልጠበቀችው። ታማ መተኘቷን ሲያይ ደስ አለው። ይህንን ነገር እየደጋገመ መጣ። መንፈሷ ተሰቃየ። ራሷን መቆጣጠር እስኪያቅጣት ድረስ መልመድ አቃታት። ሁኔታውን መልመድ ቢቸግራት የስሜቷን መረበሽ ልታዋየው አልፈቀደችም። ቀስ በቀስ ግን ሁሉ ነገር የተዋሃዳት መሰለ። ኑሯቸው እንደነበረ ቀጠለ። እንደ ድሮ መሳሳቅ፣ እንደ ድሮ መቀላለድ፣ ሁሉም ነገር እንደነበረ ሆነ። የነበረው አዲስ ነገር ቢኖር በሳምንት ወይም 3 ጊዜ ይተኛታል። በተኛ ቁጥር ይከፍላታል፣ ሳይጨምር ሳይቀንስ። ኑሯቸው ግን እንደነበረ ነው። ወጪዎቹ ከመብዛታቸው የተነሳ የገቢ ማግኛ መንገዶች በማብዛት የእንቅልፍ ሰዓቱን ያሳንስ ጀመር። በእርግጥ በሷ ላይ ለውጥ ማየት ፈልጎ ነበር። የሚሰጣት ገንዘብ አንጎል ሲያደርጋት፣ ሲያሳብዳት፣ ከሰውነት ተራ ሲያስወጣት፣ ሲያስቀበዥራት ይህንን ነበር ማየት የናፈቀው። እሷ ላይ ግን ለውጥ አልነበረም። ይህ ስጋ ከየት መጥቶ ነው አለ አንድ ቀን ከጎመን ጋር የተቀላቀለ ስጋ ለራት ሲቀርብለት። ገዝቼ ነው ድሮስ ከየት ላመጣ ነው አለችው። በጥያቄው ግራ የተጋባች መስላ። ገንዘቡን ከየት አመጣሽው? አንተ የምትሰጠኝ የቤት ወጪ የት ሄደው? ዝም።
የዚያን ከዚህ የቀላቀልሽ አይደለም አይደል አላት። የሌባ ጣቱን ወደ መሸኛዋ እየጠነቆለ አታድርጊው ብለህ አዘኸኝ የለ እናቴ ትሙት በይኝ እስኪ። እኔ ዋሻለሁ? በዋሽስ አንተን ዋሻለሁ? ግራ እያጋባሽ ነው። ለመሆኑ የሚሰጥሽን ገንዘብ ምን እያደረግሽበት ነው? ለገላሽ መክፈል ከጀመርኩ አንስቶ ሰውነትሽ ላይ አዲስ ነገር አላየሁም። የምልሽ ገብቶሻል አይደል? ቅባት ወይም ጌጣጌጥ ወይም አዲስ ልብስ በቅርቡ አልገዛሽም? ለምንድን ነው እንዴ? አሁን መግዛት፣ መዋብ፣ መሽቀርቀር፣ ወንዶችን በሚያማልል አለባበስ መሽሞንሞን ያላማራኝ እንደሆነስ? እንደዚያ የሚያሰኝሽ መች መች ነው? እሱን ሲደርስ ታየዋለህ። በልቡ ሰደባት። ድመት መንኩሳ መሏን አትረሳ። ቀን ሄደ፣ ወር መጣ፣ ሁሉ ነገር እንደነበረ ቀጥሏል። ባልም ለአንድ አዳር በተኛት ቁጥር 50 ብር መክፈሉን ሚስትም ቆጥራ መቀበሏን በሰጣት ቁጥር ይበሳጫል። ምን አይነት ድንጋይ ልብ ቢኖራት ነው ድርጊት የማያሳብዳት? ጸጸት የሚሉት ነገር አልፈጠረባትም ወይስ ምንድን ነው? ግራ ይገባዋል። ቀኑን ሙሉ ሲያስበው ይውላል። 2 ወር ሆኖ አንድ ቀን እንደተለመደው ተኝቷ ሲነሳ 50 ብር ሲሰጣት አንድ ነገር ሆነ። አምስት የ10 ብር ኖቶች አንዷ ቆራጣ ነች። ለብዙ ጊዜ ኪስ ውስጥ ስትንከራተት ቆይታለች። የሚቀበላት አታ። ቀሪውን ሌላ ቀን ከፍልሻለሁ ማለት ድህነቱን በይፋ ማወጅ ሆኖ መሆኑን ገመተ። ስለዚህ ቆራጣውን ብር ልብ ብሎ ያላየ መስሎ ሰጣት። ሁል ጊዜ እንደምታደርገው የብር ኖቶቹን ተቀብላ ወደ ተኛችበት ፍራሽ ስር። ይህ በሆነ በሁለተኛው ቀን ደብረ ሊባኖስ ሄደ እናቱን ለማየት። ባለቤትስ አሉት በስስትና በናፍቆት። ደህና ናት። እንደው ስወዳት። አንቺ እንዴት ነሽ? ማርያም ጥሏን ብታጠላብኝ አይደል እንዴ በእሷ በኩል ጠባቂ ጧሪ የላከችልኝ። ለእኔ ለእናት እንዲህ የምትጨነቅ ላንተስ እንዴት ትሆን ይሆን? በሚስቱ ዙሪያ የውይይት መድረክ መከፈቱን አልፈለገም። እንዴት ነሽ አንቺ አለ ርዕስ ለማስቀየር። አንተ ኑርልኝ፣ ሚስት ትክበርልኝ እንጂ እኔማ ምን እሆናለሁ? አያምሽም አይደል? ምን ጎሎብኝ? ይህን 2 ወር ምን ጎሎብኝ? ሚስት አይደለች እንዴ ለእናቴ ላኪልኝ ብለህ በሳምንት 2 ቀን 50 50 ብር ስትሰጣት እሷ ደግሞ ወደ በሚመጡ ሾፌሮች የምትልክልኝ። ሰሞኑን ግን ምነው ከላክልኝ ብር አንዱ ድፍን 10 ብር ላይ ቁጥሩ ተቆርጧል እያሉ ማን ይቀበለኝ? ባንክ ቤት ይለውጣሉ አሉ። ታስለውጥልኛለህ አሉና መቀነታቸውን ፈተው ብሩን ሰጡት። ደነገጠ፣ ጨለመበት። ጭልም። ምን ሆንክ ልጄ? እጃቸውን ግንባሩ ላይ አይናቸውን አይኑ ላይ እየተከሉ ምንም፣ ፊት ተለውጧል፣ አሞሃል መሰለኝ። ተሰምቶኝ ነው አለ አንገቱን ሰብሮ የሰጡትን ቆራጣ 10 ብር ጭርምትምት እያደረገ ቦጫጭቆ እየቀደደ ተሰምቶኝ ነው።